ዲያቆናት እንዲያጠምቁ አልተፈቀደላቸውም። ምክንያቱም ስልጣነ ክህነት በሌለው ሰው የሚጠመቅ ሰው ልጅነትን ማግኘት አይችልም። አሕዛብ የበዛበት፣ የማያምን የበዛበት ዘመን ስለነበረ ያንን ጊዜ
እስመ ኃያል አንተ እኩት ወስቡሕ
ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት በኩራት ልጆች፣ እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አደራችሁ? አሜን። እግዚአብሔር አምላካችን በይቅርታው በምሕረቱ ሁላችንንም ጠብቆ በዚህ ዕለትና በዚህ ሰዓት በቤቱ እንድንሰበሰብ ስለረዳን፣ ቅዱስ ቃሉን እንድንሰማ ስለፈቀደልን ስሙ ለዘላለም የተመሰገነና የተወደሰ ይሁንልን። ስለዚህ ልጅነት የምታሰጠዋ ጥምቀት አንዲት ናት። በገላትያ መልእክት ላይ ቅዱስ ጳውሎስ እንደጻፈልን የገላትያ መልእክት ምዕራፍ 4 ቁጥር 4 እስከ 5 ላይ ባለው የመጽሐፍ ቅዱስ ክፍል ላይ ቅዱስ ጳውሎስ በገለጸልን መሰረት አንዲት ጥምቀት፣ ጥምቀት አንዲት መሆኗን ይገልጽልናል። ስለዚህ ልጅነት የምታሰጠዋ ጥምቀት አንዲት ናት። ነገር ግን በሶስት ዋና ዋና መንገዶች ልትፈጸም ትችላለች ይላል። አንደኛው የውሃ ጥምቀት ነው። በውሃ የሚደረገው ጥምቀት ጌታችን መድኃኒታችን ኢየሱስ ክርስቶስ በማየ ዮርዳኖስ በእደ ዮሐንስ እንደተጠመቀው ወደ ልጅነት የምንመጣ ወይም የሚመጡ ሰዎች፣ ወደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን የሚጨመሩ ሰዎች የመጀመሪያ የጥምቀት ስርዓት የሚከናወንላቸው ወይም ደግሞ ስርዓተ ጥምቀት የሚከናወንላቸው የመጀመሪያው መንገድ የውሃ ጥምቀት ነው። ይህም በካህናት አማካኝነት በተጸለየበት ውሃ ውስጥ በሥላሴ ስም ተጠምቀን በመንፈስ ቅዱስ ግብር ከእግዚአብሔር የምንወለድበት ነው ማለት ነው። ይሄም በዮሐንስ ወንጌል ምዕራፍ 3 ቁጥር 3 እስከ 6 ላይ ባለፈው እንደዘረዘርነው ጥምቀት በመርህ ደረጃ በውሃ የሚፈጸም ነው። በውሃ የሚፈጸም ነው። የልጅነት ጸጋ የሚገኝበት በዋናነት እግዚአብሔር አምላክ መድኃኒታችን ኢየሱስ ክርስቶስ የተጠመቀው በውሃ ነው። ስለዚህ ቤተክርስቲያናችን በዋናነት ወይም በመርህ ደረጃ ጥምቀትን የምታከናውነው በውሃ ነው። ስለዚህ ይሄም ሰው ከውሃና ከመንፈስ ካልተወለደ በቀር የእግዚአብሔርን መንግሥት ሊያይ ወይም ሊገባ አይችልም ብሎ ጌታችን ለኒቆዲሞስ ባስተማረው ትምህርት ላይ መሰረት በማድረግ ነው ማለት ነው። ውሃው በጸሎት በተባረከ ጊዜ ልጅነትን የሚሰጥ የእግዚአብሔር መንፈስ ስለሚያድርበት በእምነት ሆኖ በውሃ የሚጠመቅ ከውሃና ከመንፈስ ቅዱስ ይወለዳል። ጥምቀት የእግዚአብሔር ቸርነት መገለጫ ነው ይላል። እንግዲህ ውሃው እንደ ማንኛውም ውሃ ካለበት ቦታ ተቀድቶ ተዘጋጅቶ ይመጣል። ከመጣ በኋላ ግን አባቶቻችን ጸሎት ያደርጉበታል፣ ይጸልዩበታል። ስርዓተ ጥምቀቱ ወይም ስርዓተ ጸሎቱ ከደረሰ በኋላ ያ ውሃ በፊት እንደነበረው ውሃ አይደለም፣ ይቀየራል። ወደ ማየ ሕይወት ወይ ወደ ማየ ገቦ ይቀየራል። ልጅነትን የሚያሰጥ ይሆናል ማለት ነው። ልጅነት የሚገኝበት ወይም ልጅነትን ሊያሰጥ ወደሚችል ውሃነት ተቀይሯል። ስለዚህ አባቶች ናቸው ይሄንን የሚያደርጉት ወይም ካህናት ናቸው ይሄንን የሚያደርጉት። ስርዓተ ጥምቀትን የማከናወን ወይም ምስጢረ ጥምቀትን የማከናወን ስልጣን የተሰጠው ለካህናት መሆኑን ይናገራል። ማንም ሰው ድሃ ቢሆን ቢያንስ ውሃ ይኖረዋልና በጸጋ ከእግዚአብሔር እንወለድ ዘንድ በውሃ መጠመቅ ይገባል ይላል። እግዚአብሔር ውድ ከሆኑ ነገሮች አይደለም ልጅነት የሚገኝበትን ነገር የሰራልን። ከወርቅ አይደለም፣ ወይም ደግሞ ከሌላ ነገር አይደለም። በወተት እንድንጠመቅ አላዘዘም፣ ግን በውሃ እንድንጠመቅ አድርጎናል። ለምን? ማንም ሰው፣ ሰው የሆነ ሁሉ በአካባቢው በቀላሉ ሊያገኘው የሚችለው ነገር፣ ለሁሉም ሰው ቅርብ የሆነ ነገር ስለሆነ በውሃ እንድንጠመቅ አድርጎናል፣ አዞናል ማለት ነው።
ሁለተኛ የመንፈስ ቅዱስ ወይም የእሳት ጥምቀት የሚባለው ነው። የመንፈስ ቅዱስ ወይም የእሳት ጥምቀት በፍጹም ልብ የክርስትናን ትምህርት አምነው ከመጠመቃቸው በፊት በሰማዕትነት የሚያርፉ ሰማዕታት እግዚአብሔር ባወቀ የልጅነትን ጥምቀት ከመንፈስ ቅዱስ ወይም ከእሳት ይቀበላሉ። ከመንፈስ ቅዱስ ወይም ከእሳት ይቀበላሉ። የመንፈስ ቅዱስ የእሳት ጥምቀት ማለት ደግሞ በውሃ ሳንጠመቅ እግዚአብሔር በፈቃዱ ጸጋውን በመላክ የሚሰጠን ልደት ነው። ለዚህም ምሳሌ የሚሆነን በዚህ በሉቃስ ወንጌል ላይ ምዕራፍ 3 ቁጥር 16 ላይ ቅዱስ ዮሐንስ መጥምቅ ሲናገር ምን ይላል? እኔ በውሃ አጠምቃችኋለሁ፣ ከእኔ የሚበልጠው ግን እርሱ በመጣ ጊዜ በመንፈስ ቅዱስና በምን ያጠምቃችኋል አለ? በእሳት ያጠምቃችኋል አለ። ስለዚህ የመንፈስ ቅዱስና የእሳት ጥምቀት ይባላል። ይህ ማለት ምንድን ነው? ሰዎች በፍጹም ልብ የክርስትናን ትምህርት አምነው ከመጠመቃቸው በፊት በልዩ ሁኔታ ሰማዕትነት የመቀበል ግዴታ ቢያጋጥማቸው እግዚአብሔር ግን እርሱ በጸጋ በመንፈስ ቅዱስና በእሳት ያጠምቃቸዋል። በመንፈስ ቅዱስና በእሳት ያጠምቃቸዋል። ይሄ በሉቃስ ወንጌል ምዕራፍ 3 ቁጥር 16 ላይ፣ የሐዋርያት ሥራ ምዕራፍ 1 ቁጥር 5 ላይ በመንፈስ ቅዱስ እንዴት እግዚአብሔር ሲያጠምቅ እንደነበረ ይታያል። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 13 ላይ እንዲሁ ተገልጾ እናያለን። ሶስተኛው የደም ጥምቀት ይባላል። የደም ጥምቀት ይህ የሰማዕታት የጥምቀት አይነት ነው። በልዩ ሁኔታ ይህ ለሰማዕታት የተሰጠ የጥምቀት አይነት ነው። የክርስትናን እምነት በመማር ላይ ሳሉ ወይም ተምረው ሳይጠመቁ ወይም ሁለቱንም ሳያውቁ ክርስቲያኖች ስለ ክርስቶስ ብለው መስዋዕት መሆናቸውን ተመልክተው ኢየሱስ ክርስቶስ እውነተኛ አምላክ ነው፣ የክርስቲያኖች እምነት እውነተኛ ነው በማለት መስክረው በሰማዕትነት የሚሞቱ ሰዎች ደማቸው ወይም ስቃያቸው በእግዚአብሔር ቸርነት እንደ ጥምቀት ይቆጠርላቸዋል፣ ልጅነትን ያገኙበታል፣ ኃጢአታቸውም ይሰረይላቸዋል። ለምሳሌ በነ ቅዱስ ጊዮርጊስ የሰማዕትነት ዘመን ላይ ብታስታውሱ ወይም የቅዱስ ጊዮርጊስን መንፈሳዊ ፊልም አይታችሁ ከሆነ ቅዱስ ጊዮርጊስ መከራ ሲቀበል በዛ በነበረው ንጉሥ መከራ ሲደርስበት ሰባቱ ልዩ ልዩ መከራዎች ሲገጥሙት የእሱን ታምራት አይተው ወይም በእሱ በኩል እግዚአብሔር የሚሰራውን ታምር አይተው እኔ በቅዱስ ጊዮርጊስ አምላክ አምናለሁ፣ እኔ የቅዱስ ጊዮርጊስን አምላክ እከተላለሁ እያሉ ወደ ክርስትና የተቀላቀሉ፣ በዛም ምክንያት በዛው ቅጽበት አንገታቸው እንዲቀላ ወይም በሰይፍ ተቆርጦ እንዲሞቱ የተወሰነባቸውና የሚሞቱ በዛች ቅጽበት ያመኑትና የተቀበሉት እምነት አድኗቸዋል። ያ የደም ጥምቀት ይባልላቸዋል ማለት ነው። ብዙ ሰማዕታት በዚህ መልኩ ሰማዕት ሆነዋል። እነ ቅዱስ ጴጥሮስ ሲሞቱ የቁልቁል ሲሰቀሉ፣ እነ ቅዱስ ጳውሎስ በሮም አደባባይ መስዋዕትነት ሲቀበሉ እነሱን አይተው እግዚአብሔር በእነርሱ ላይ የሰራውን ታምራት ተመልክተው በነ ቅዱስ ጴጥሮስ በነ ቅዱስ ጳውሎስ አምላክ አምናለሁ እያሉ ወዲያው በዛ ቅጽበት ደግሞ መስዋዕትነት ይቀበላሉ። ያ የደም ጥምቀት ሆኖላቸዋል ማለት ነው። የደም ጥምቀት ሆኖላቸዋል። እንግዲህ ልጅነትን ያገኙበታል፣ ኃጢአታቸውም ይሰረይላቸዋል። በዘመናቸው የሰሩት ኃጢአት በዛን ሰዓት ባመኑት እምነት ወይም በተቀበሉት የክርስትና እምነት እግዚአብሔር እርሱ ቸር አምላክ ስለሆነ መስዋዕትነታቸውን ወይም ሰማዕትነታቸውን፣ ስቃያቸውን፣ መከራቸውን እንደ ጥምቀት የደም ጥምቀት አድርጎ ተቀብሎ ልጅነትን ሰጥቷቸው ኃጢአታቸውን ይቅር ብሏቸው መንግስቱን ጽድቁን እንዲወርሱ አድርጓቸዋል። ብዙ ሰማዕታት በዚህ መልኩ መከራ ተቀብለዋል። ስለዚህ በሶስት መንገድ፣ አንደኛ በውሃ የሚደረግ፣ ሁለተኛ በመንፈስ ቅዱስና በእሳት፣ ሶስተኛ ደግሞ የደም ጥምቀት ይባላሉ ማለት ነው። አሁን የስርዓተ ጥምቀት አፈጻጸምን እናያለን። ስርዓተ ጥምቀት አፈጻጸማቸው በምንድን ነው? ቅድም እንደጀመርነው ምስጢረ ጥምቀትን የሚያከናውኑ፣ ምስጢረ ጥምቀትን እንዲያከናውኑ ወይም የልጅነት ጸጋን ለሰው ልጆች እንዲያሰጡ ስልጣን የተሰጣቸው ካህናት አባቶች ነው። ክህነት ላላቸው፣ የክህነት ስልጣን ለተሰጣቸው አባቶች ነው። ይሄንን ፍትሐ ነገሥት በአንቀጽ 3 ላይ ያስቀምጣል። ክህነት ወይም ስልጣነ ክህነት ያላቸው አባቶች እንዲያጠምቁ ከክህነት ደረጃዎች ውስጥ ኤጲስቆጶስና ቀሳውስት ብቻ ማጥመቅ እንደሚችሉ ያስቀምጣል ማለት ነው። ይህም ጌታችን መድኃኒታችን ኢየሱስ ክርስቶስ የማጥመቅ ስልጣንን የሰጠው ለ11ዱ ሐዋርያት ብቻ መሆኑን በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ እንመለከታለን። ወደ ዓለም ሁሉ ሂዱ፣ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ እንዲሆኑ አድርጓቸው ብሎ ሲልካቸው 12ቱን ሐዋርያትን ነው። ባለፈው ስንነጋገር እንደነበረው ከ5000 ሰዎች ጌታችን የመረጣቸው ስንት ቤተሰብ ነው? ስንት ቤተሰብ ናቸው? በጠቅላላ 120 ቤተሰብ አይደለም? 12ቱ ሐዋርያት፣ 36ቱ ቅዱሳት አንስት እና 72ቱ አርድእት የሚባሉ። ከነዚህ መካከል ግን ስልጣነ ክህነት የሰጣቸውና የክህነትን ተግባር እንዲተገብሩ ስልጣን የሰጣቸው ለ12ቱ ሐዋርያት ብቻ ነው። ስለዚህ ወደ ዓለም ሁሉ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት እንዲሆኑ አድርጓቸው የሚለውን ትእዛዝ የሰጠው ለ12ቱ ሐዋርያት ነው። የማቴዎስ ወንጌል ላይ ምዕራፍ 28 ቁጥር 19 ላይ ስንመለከት ዲያቆናት እንዲያጠምቁ አልተፈቀደላቸው። ክህነት በሌለው ሰው የተከናወነ ጥምቀት ወይም ደግሞ ከስልጣነ ክህነት የቅስና ስልጣን ሳይኖረው በዲቁና ስልጣን ሊሆን ይችላል፣ ወይም ደግሞ በሌላ ከዛም ባነሰ በንፍቀ ዲያቆን ሊሆን ይችላል። በዚህ መልኩ ክህነት ማን ነው ጥምቀት የተከናወነለት ሰው ጥምቀቱ እንደ እጥበት እንጂ ጥምቀት እንደ ጥምቀት አይቆጠርለትም። ምክንያቱም ስልጣነ ክህነት በሌለው ሰው የሚጠመቅ ሰው ልጅነትን ማግኘት አይችልም። ልጅነትን ማግኘት አይችልም። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳስተማረው በዚህ መንገድ የተጠመቀ ሰው ልጅነት የምታስገኘዋን እውነተኛውን ጥምቀት መጠመቅ አለበት። ተጠማቂው የሚጠመቀው በአብ በወልድና በመንፈስ ቅዱስ ስም ነው። የማቴዎስ ወንጌል ላይ ቅድም በጠቀስነው ክፍል ላይ እንደተጠቀሰው ማለት ነው። ተጠማቂው በሚጠመቅበት ጊዜ በውሃ ውስጥ ሶስት ጊዜ ብቅ ጥልቅ ማለት አለበት። ብቅ ጥልቅ ማለት አለበት ማለት ሙሉ ሰውነቱ ውሃ ውስጥ ገብቶ መውጣት አለበት ማለት ነው። ሙሉ ሰውነቱ ጭንቅላቱን ብቻ አይደለም፣ የሆነ አካሉ ብቻ አይደለም፣ ሙሉ ሰውነቱ ውሃ ውስጥ ገብቶ መውጣት አለበት። ሕፃናት ብትመለከቱ ሲጠመቁ ሙሉ ሰውነታቸውን ውሃ ውስጥ አስገብቶ ደፍቆ ለማውጣት ስለማይመች ግን ከራሳቸው ላይ ሆኖ ሙሉ ሰውነታቸው ላይ አባቶች ያጠምቋቸዋል። ያ ማለት ምንድን ነው? ሙሉ ሰውነት ውሃ ውስጥ ገብቶ መውጣት አለበት። ያ ካልሆነ ጥምቀት አይባልም። ጥምቀት በመድፈቅ ወይም በመንከር ነው እንጂ በመርጨት በንዝሃት አይፈጸምም። ግልጽ ነው አይደለም? በመርጨት ወይም በንዝሃት አይፈጸምም። አንድ ሰው ቢረጭ ተጠመቀ አይባልም። ምክንያቱም ሙሉ ሰውነቱ ቅድም እንዳልኩት መጠመቅ አለበት፣ መጠመቅ አለበት። ይህ ማለት ምሳሌውን ምስጢሩንና ስርዓቱን ያፋልሳልና ጥምቀት ማለት መነከር ማለት ስለሆነ ውሃ ውስጥ ገብቶ መውጣትን ያመለክታል። አሁን ስለ አፈጻጸሙ ነው እየተመለከትን ያለ ነው፣ ስለ ምስጢረ ጥምቀት አፈጻጸም። ስለዚህ በአብ በወልድ በመንፈስ ቅዱስ ስም ሶስት ጊዜ ውሃ ውስጥ ገብቶ በመውጣት ይከናወናል። ከተጠመቀ በኋላ መቁረብ ወይም ቅዱስ ሥጋውንና ክቡር ደሙን መቀበል ይገባል። ይህ ካልሆነ ጥምቀቱ ሕያው አይሆንም። የተጠመቀ ሰው በተጠመቀበት ዕለት ምን መቀበል አለበት? ሥጋ ወደሙን መቀበል አለበት። ሥጋ ወደሙን ካልተቀበለ ጥምቀቱ ወይም ያገኘው ልጅነት ሕያው አይሆንለትም። ሕያው አይሆን፣ አይረጋገጥለትም ማለት ነው። ማረጋገጫው ሥጋ ወደሙ ነው። ልጅነቱን የሚያረጋግጠው በልጅነት ባገኘበት ዕለት ሥጋ ወደሙን መቀበል አለበት። ለዚህ ነው አባቶች ክርስትና የተነሱ ልጆች ወይም ክርስትና የተነሳ ሰው ክርስትና ከተነሳ በኋላ ወዲያው ወደ ቤተ ክርስቲያን እንዲገባ ይደረጋል። ቅዳሴው በሚፈጸምበት ጊዜ የመጀመሪያ ቆራቢ ክርስትና የተነሱ ሰዎች ናቸው ማለት ነው። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን፣ ትንሣኤውንም በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን ይላል። ይሄ የጥምቀትንና የክርስቶስን ትንሣኤ አነጻጽሮ ያስቀመጠው ነው ጌታችን መድኃኒታችን ኢየሱስ ክርስቶስ። አንድ ሰው ወደ ውሃው ወደ ታች ሲጠልቅ ወይም ውሃ ውስጥ ሲዘፍቅ የክርስቶስን ሞቱን ያስታውሳል። ከዛ ደግሞ ከውሃው ሲወጣ የክርስቶስን ምኑን ያስታውሳል? ትንሣኤውን ማለት ነው። ክርስቶስ ሞቶ ወደ መቃብር ገብቶ በዚያ አልቀረም። መቃብሩን አሸንፎ በሦስተኛው ቀን ተነስቷል። እኛም ስንጠመቅ ብቅ ጥልቅ ማለታችን ያንን የክርስቶስን ትንሣኤና ሞት የሚያስታውስ ምሳሌ መሆኑን ቅዱስ ጳውሎስ ለሮሜ ሰዎች በላከው መልእክቱ ላይ ምዕራፍ 6 ቁጥር 4 እስከ 5 ላይ፣ እንዲሁም ለቆላስይስ ሰዎች በጻፈው መልእክቱ ላይ ምዕራፍ 2 ቁጥር 12 ላይ በሰፊው ገልጾልናል። ስለዚህ መቀበር መቃብር ውስጥ መግባትን፣ ትንሣኤ ደግሞ ከመቃብር መውጣትን እንደሚያመለክት ሁሉ ጥምቀትም በውሃ ውስጥ ገብቶ በመነከር መውጣትን ይጠይቃል። ስለዚህ ወደ ውሃ ውስጥ ገብተን ስንወጣ የክርስቶስን ሞቱንና ትንሣኤውን እንዲሁ እንመሰክራለን ማለት ነው። የሚቀጥለው የምስጢረ ጥምቀት ክፍል ርዕሳችን ወደ ስመ ክርስትና ይወስደናል፣ ወይም የክርስትና ስም። የክርስትና ስም ከስርዓተ ጥምቀት ጋር፣ ከምስጢረ ጥምቀት ጋር አብሮ የሚታይ ወይም ሊታይ የሚገባው አንድ ራሱን የቻለ ክፍል ነው። ስለዚህ ማንኛውም ሰው ከእናትና አባቱ ሲወለድ እንደሚታወቀው ልጅ ስም ይሰጠዋል። በአባቱ ወይም በእናቱ ስም ይሰጠዋል። አበበ ሊባል ይችላል፣ አየለ ሊባል ይችላል። ከሕይወታቸው፣ ከኑሯቸው፣ ወደፊት ካላቸው ተስፋ፣ ከዚህ በፊት ካላቸው ታሪክ፣ በወቅቱ የነበራቸውን ሕይወት መሰረት በማድረግ ለልጆቻቸው ወላጆች ስም ያወጣሉ። ሁላችንም በዚህ መልኩ እንደወጣልን ስም ማለት ነው። ቤተክርስቲያናችንም ወደ ቤተክርስቲያናችን የሚጨመሩ የሃይማኖት አካል የሚሆኑ የቤተክርስቲያን ልጆች ልጅነትን የሚያገኙ፣ ልጅነትን ካገኙባት ከዛች ሰዓት ጀምሮ አዲስ ስም ይሰጣቸዋል። አዲስ ስም ይሰጣቸዋል። ስም አንድ ሰው ከሌላው ተለይቶ የሚታወቅበት ነው። ስም ሰው ከእናትና ከአባቱ ሲወለድ ስም እንደሚወጣለት ሁሉ በጥምቀት ከውሃና ከመንፈስ ቅዱስ ሲወለድም ስም ይወጣለታል። ባለፈው እንዳየነው ሰው ሁለት ልደት አለው። የመጀመሪያው ልደት ከእናትና ከአባት፣ ከስጋ እናትና አባቱ የሚወለድበት፣ ሁለተኛው ደግሞ ከእግዚአብሔር የሚወለድበት፣ ከውሃና ከመንፈስ ቅዱስ የሚወለድበት ስለሆነ የመጀመሪያው ልደት ላይ እናትና አባት ስም ያወጣሉ። ሁለተኛው ልደት ላይ ደግሞ አባቶች ካህናት ስም ያወጡልናል ማለት ነው። ገብረ መድኅን፣ ወለተ መድኅን፣ ኃይለ ሚካኤል፣ ኃይለ ገብርኤል የመሳሰሉ ስሞችን ቤተክርስቲያን ትሰጣለች። እነዚህ መንፈሳዊ ስሞች ናቸው። በእግዚአብሔር ቤት የምንታወቅባቸው ስሞቻችን ናቸው። ልጅነትን ያገኘንበት፣ አዲስ ሰው መሆናችንን የሚያሳይ፣ ከአሮጌነት ወደ አዲስ ሕይወት መሸጋገራችን የሚያሳይ፣ የመንፈሳዊ ሕይወታችን መገለጫ የሆነ ስም ነው። ስለዚህ አንድ ክርስቲያን ሁለት አይነት ስሞች ሊኖሩት ይችላል ማለት ነው። አባትና እናት የሚያወጡለት ስም የተጸውዖ ስም ይባላል። በጥምቀት ጊዜ የሚወጣለት ስም ደግሞ የክርስትና ስም ይባላል ማለት ነው። በጥምቀት ሀብተ ወልድና ስመ ክርስትና ይገኝበታል። እንዳልኩት አባቶቻችን ብዙ ጊዜ ስለ ምስጢረ ጥምቀት ሲያስተምሩና ወይም ደግሞ ክርስትና ለተነሱ ሰዎች ሲጸልዩ ሀብተ ወልድናን ስመ ክርስትናን ያጽናልን ብለው ይጸልያሉ። በክርስቶስ የሚያምን ሰው ክርስቲያን ሲባል እምነቱ ደግሞ ክርስትና ይባላል። ክርስቲያን ማለት የክርስቶስ ወገን የሆነ ማለት ነው። በመሆኑም በክርስቶስ አምነን በሥላሴ ስም መጠመቃችንን የሚገልጸው ስም ስመ ክርስትና ይባላል ማለት ነው። ስያሜውም ተጠማቂው ከተጠመቀበት ዕለት ጋር ተያይዞ ሊሰየም ይችላል። የገብርኤል ቀን ከሆነ የሚጠመቀው ከገብርኤል ጋር የተያያዘ ወይም ደግሞ ከመላእክት ጋር የተያያዘ ስም ሊወጣለት ይችላል። የዕለቱን በዓል፣ የዕለቱን ጊዜ፣ እንደሚታወቀው ቤተክርስቲያናችን ከ1 ጀምሮ እስከ 30 ድረስ የሚታሰቡ ልዩ ልዩ ቅዱሳን፣ ሰማዕታት፣ መላእክት ያሉበት፣ በዓላት ያሉበት ስለሆነ የዕለቱን ቀን ጊዜውን በማሰብ አባቶቻችን ከዚህ ጋር በማያያዝ ክርስትና ለሚነሳው ሕፃን ወይም ሰው አዲስ ስም ያወጡለታል ማለት ነው። በመንፈሳዊ አገልግሎት ስንሳተፍ ስመ ክርስትናችንን እንጠቀማለን። የክርስትና ስም መጽሐፍ ቅዱሳዊ ትውፊት ያለው ነው። ይህም እግዚአብሔር አብርሃምን አብርሃም እንዳለው፣ ያዕቆብን እስራኤል እንዳለው፣ ስምዖንን ጴጥሮስ እንዳለው፣ ሳውልን ጳውሎስ እንዲባል እንዳደረገው ያለ ነው ማለት ነው። ብዙዎችን ወደ መንፈሳዊ ሕይወት ሲያመጣቸው እግዚአብሔር ወደ መንፈሳዊ ሕይወትና ኑሮ ሲጠራቸው አዲስ ስም ይሰጣቸዋል። ምክንያቱም የቀደመው ስሙ የቀደመው ግብሩን እንዳያስታውሰው ነው እግዚአብሔር ይሄን የሚያደርገው። ብዙ ጊዜ የቀደመ ስም የቀደመ ግብርን ያስታውሳል። ሳውል የሚለው ስም አሁን በአእምሯችን የሚመጣው በምንድን ነው? በወንበዴነት ነው አይደለም? ሳውል፣ ሳኦል አይደለም ያልኩት። ሳውል ማለት የቅዱስ ጳውሎስ የቀድሞ ስሙ ነው። ሳውል በወንበዴነት፣ በደብዳቢነት፣ ብዙዎችን በማሳደድ፣ በአሳዳጅነት የሚታወቅ ስም ነው። በዛው ስሙ ቢቀጥል ሳውል ማን ይቀበለዋል? ሳውልን ማን ያከብረዋል? ማንም አያከብረው፣ ማንም አይቀበለው። ምንም እንኳ የእግዚአብሔርን ቃል መናገርም ቢቀጥል የሚቀበለው አይኖርም። ግን እግዚአብሔር ሲቀይረው ስሙንም ጭምር ነው የቀየረው። ጳውሎስ ብሎ ወንጌላዊ ያደረገው፣ አሳዳጅ የነበረውን ወንጌላዊ ያደረገው። እነ ጴጥሮስ ከመምጣታቸው በፊት አሳ አጥማጅ ነበሩ። በአሳ አጥማጅነት ሕይወት ሲኖሩ ስማቸው ሌላ ነው። የቅዱስ ጴጥሮስ ስም ማን ነው? የቀድሞ ስሙ ማን ነው? ስሙ ስምዖን ነው ስሙ። የቀድሞ ስሙ ስምዖን ነው። ነገር ግን ጌታችን ኢየሱስ ክርስቶስ በጥብርያዶስ ባህር ዳርቻ ላይ ተቀምጦ መረቡን እያስተካከለ ከወንድሞቹ ጋር አሳ ሊያጠምድ በሚዘጋጅበት በዚያ ሲያልፍ፣ ኑ ከዚህ ከዛሬ ጀምሮ አሳ አጥማጆች ሳትሆኑ ሰው የምታጠምዱ አደርጋችኋለሁ ብሎ ሲጠራቸው ስምዖን ብሎ ስም አወጣለት ማለት ማን ነው? ጴጥሮስ ብሎ ስም አወጣለት ለስምዖን። ሌሎችንም እንደዚሁ። ይሁዳ ራሱ የቀድሞ ስሙ ስምዖን ነው የነበረው። ብዙዎቹ ስማቸው የተቀየረላቸው ናቸው። ይሄ የክርስትና ስም ወይም ዛሬም ቤተክርስቲያን የምትሰጠው የክርስትና ስም፣ መጠሪያ ስም፣ መንፈሳዊ ስም መጽሐፍ ቅዱሳዊ ትውፊት ያለው ነው። ቤተክርስቲያን ከራሷ ያመጣችው አይደለም ማለት ነው። ግልጽ ነው አይደል? ቀጥሎ የምናየው የክርስትና አባትና እናት፣ ይሄም በሚስጥረ ጥምቀት ትምህርት ውስጥ ተካቶ ልናውቅ ልንረዳው የሚገባን አንድ ክፍል ነው። በ40 ቀንና በ80 ቀናቸው ለሚጠመቁ ሕፃናት ስለ እምነታቸው ባለው ነገር ሁሉ ኃላፊነት የሚወስዱ የክርስትና አባትና እናት እንዲኖራቸው ያደረጉት የመጀመሪያው ሰው በአራተኛው መቶ ክፍለ ዘመን የነበሩት የቤተክርስቲያናችን የመጀመሪያው ጳጳስ አባ ሰላማ ከሳቴ ብርሃን ናቸው። አባ ሰላማ ከሳቴ ብርሃን በዜግነት ኢትዮጵያዊ አይደሉም። ነገር ግን የጵጵስናን ሕይወት ከግብፅ ወደ ኢትዮጵያ ለመጀመሪያ ጊዜ ያመጡ ታላቅ የቤተክርስቲያናችን ሰው ናቸው። እኚህ ሰው በቤተክርስቲያን ታሪክ ትምህርት ውስጥ ታሪካቸውን ታገኟቸዋላችሁ። በሰፊው ትልቅ ድርሻ ያላቸው፣ ለቤተክርስቲያን ትልቅ ዋጋ የከፈሉ፣ ወንጌልን በጣም የሰበኩ ትልቅ አባት ናቸው። አባ ሰላማ ከሳቴ ብርሃን ከአትናቴዎስ ነው ጵጵስናውን ያመጣው። አትናቴዎስ እንደምታውቁት በኒቅያ ጉባኤ ታላቁን ድርሻ ሲወጣ የነበረ ወጣት ጎልማሳ፣ የቤተ ክርስቲያን ግን እግዚአብሔር በእውቀት ሽማግሌ እንዲሆን ያደረገው በእውቀት የሸመገለ ታላቅ ሰው ከአትናቴዎስ ነው ጵጵስናን ወደ ኢትዮጵያ ያመጣውና አባ ሰላማ ከሳቴ ብርሃን ነው ይሄንን ለመጀመሪያ ጊዜ የክርስትና አባት የክርስትና እናት የሚለውን concept ያመጣው እሱ ነው ማለት ነው። የመጣበትን ምክንያት በ80 እና በ40 ቀን የሚነሱ ሕፃናት፣ የሚጠመቁ ሕፃናት ስለ እምነታቸው ባለው ነገር ሁሉ ኃላፊነት ተሰምቷቸው ከልጅነታቸው ጀምሮ የሚያሳድጓቸው ሰዎች ያስፈልጋሉ የሚለውን ሀሳብ የጀመረው ማለት ነው። ዓላማው ከሕፃንነታቸው ጀምሮ ስለ ሃይማኖታቸው እንዲያውቁ ለማድረግና መንፈሳዊ ዝምድናን ማጠናከሪያ መንገድ ነው። በመንፈሳዊ ዝምድና የተዛመዱ ሰዎች በጋብቻ መዛመድ አይችሉም። በዚህ በቤተክርስቲያናችን ሕግ ማለት ነው። በስጋ የተዛመዱ ከሰባተኛ የዝምድና ሐረግ በኋላ መጋባት የሚፈቅድ ሲሆን በአበልጅ ግን ወይም በክርስትና አባትና እናትነት ግን የተዛመደ የቁጥር ገደብ የለውም ይላል። ማለት በስጋ ዝምድና ወደኋላ ሰባት ትውልድ ድረስ ቆጥረው ዝምድና የለም ብለው ሊጋቡ ይችላሉ ሰዎች። በመንፈሳዊ ዝምድና የተዛመዱ ወይም በክርስትና እናትና አባትነት የተዛመዱ ሰዎች ግን መጋባት አይችሉም። በቤተክርስቲያን ስርዓት መጋባት አይችሉም። ይህም የሚያሳየው ከስጋ ዝምድና ይልቅ ክብር የሚሰጠው ለመንፈሳዊ ዝምድና መሆኑን ለማለት ነው። ከስጋ ዝምድና የበለጠ መንፈሳዊ ዝምድና የሚበልጥ፣ በቤተክርስቲያናችን ስርዓት የሚበልጥ መሆኑን ለማሳየት ነው። ከክርስትና አባትነት እናትነትን የሚከለክሉ ነገሮች አሉ። አንድ ሰው ክርስትና አባት ወይም ክርስትና እናት እንዳይሆን የሚከለክሉ ነገሮች ማለት ነው። ይህም ማለት እነዚህም የስጋ ዝምድና ያላቸው ወይም በስጋ ዘመድ የሆኑ ሰዎች የክርስትና አባት፣ ለስጋ ዘመዳቸው የክርስትና አባት ወይም የክርስትና እናት መሆን አይችሉም። የስጋ ዘመድ የሆኑ ሰዎች። የጋብቻ ዝምድና ያላቸውም እንደዚሁ በጋብቻ ለተዛመዱ ሰዎች የክርስትና አባት ወይም የክርስትና እናት መሆን አይችሉም። እድሜያቸው ለማስተማር ለማሳመን ያልደረሰ ሰው እንደዚሁ የክርስትና አባት ወይም እናት መሆን አይችሉም። እምነት፣ ትምህርት፣ ችሎታ የሌላቸው፣ እምነታቸው ከተጠማቂ ጋር ተመሳሳይ ያልሆነ ሰዎች እንደዚሁ የክርስትና አባት እናት መሆን አይችሉም። ለምን? ሙስሊም ለአንድ ክርስቲያን የክርስትና አባት ወይም እናት መሆን አይችልም። ተመሳሳይ የሃይማኖት የኦርቶዶክስ እምነት ተከታይ ያልሆነ ሰው ወይም ፕሮቴስታንት የሆነ ሰው ኦርቶዶክስ ለሆነ ሰው፣ ወደ ኦርቶዶክስ ለሚመጣ ክርስቲያን የክርስትና አባት እናት ሊሆን አይችልም። ይሄ ማለት ምንድን ነው? ትክክለኛውን የቤተክርስቲያን ትምህርት ማስተማር የሚችሉ፣ ኃላፊነት የሚሰማቸው፣ በዚህ በመንፈሳዊ አስተዳደጉ ላይ ተጽዕኖ እንዳያሳድር ነው ይሄ ሁሉ መስፈርት የተቀመጠው። ትልቅ ኃላፊነት ስለሆነ እየወሰደ ያለው ያ ሰው ትልቅ ኃላፊነት ነው። ይሄም ኃላፊነት ከወለደው ልጅ በላይ፣ ከስጋ ዝምድና ይበልጣል ብለናል። ከወለደው ልጅ በላይ ለክርስትና ልጁ ወይም ለክርስትና ልጇ ሊጨነቁ ወይም ደግሞ ዋጋ ሊከፍሉ ይገባቸዋል። የጾታ ሁኔታ በተመለከተ ወንድ ወንድን፣ ሴት ሴትን ያነሳል እንጂ ወንድ ሴትን፣ ሴት ደግሞ ወንድን ክርስትና ማንሳት አይፈቀድላቸውም። የክርስትና አባትና እናት ክርስትና ያነሷቸው ልጆች በስጋ ከወለዷቸው ልጆች ሳይለዩ ሕፃናቱ እድሜያቸው ለትምህርት ሲደርስ መሰረታዊ የሃይማኖት ትምህርት የማስተማር ግዴታ እንዳለባቸው ቃል ይገባሉ። ስርዓተ ጥምቀት በሚከናወንበት ጊዜ አይታችሁ ወይም ተገኝታችሁ ከሆነ ክርስትና የሚያነሳው ሰው ቃል ይገባል። ጸሎተ ሃይማኖት ዲያቆኑ ይደግማል፣ ወይም ራሱ ከቻለ ጸሎተ ሃይማኖት እየደገመ ለዛ ልጅ ቃል ይገባል። ከልጁ ሳይለየው ጸሎተ ማን ነው የሃይማኖትን ትምህርት ሊያስተምረው በቻለው ሁሉ መሰረታዊ የሃይማኖት ትምህርት አስተምሮ ሊያሳድገው ቃል ገብቶ ነው ክርስትና አባት የሚሆነው። ዝም ብሎ አይደለም፣ ቃል ገብቶ ነው። ይሄ ደግሞ ከየትኛውም ቃል ይበልጣል። ከየትኛውም ቃል ማለት ነው። ከየትኛውም ቃል። በዓለማዊ ትምህርት ላይ ስትማሩ ሰባት አይነት አባቶች አሉ ተብሎ በተለይ በተለምዶ እንማራለን። ከነዚህ መካከል የእውቀት አባት፣ የጡት አባት የተለያየ ይጠራል። ሰባት አይነት አባቶች አሉ ተብሎ ማለት ነው። ከነዚህ ሁሉ ግን የክርስትና አባትና የክርስትና እናት ይበልጣል። ምክንያቱም የመንፈሳዊ ሕይወት አባት፣ የመንፈሳዊ ሕይወት እናት ስለሆኑ ማለት ነው። ስለዚህ በገቡት ቃል መሰረት በተግባር የመተርጎም ኃላፊነት አለባቸው ማለት ነው። የክርስትና እናትና የክርስትና አባትን በተመለከተ ያለው አጭር ማብራሪያ ይህን ይመስላል። በመቀጠል የምናየው ስለ ማተብ ወይም ስለ ክር ማሰር ነው። እንግዲህ አንድ ሰው ሲጠመቅ ወይም አንድ ሕፃን ሲጠመቅ በተጠመቀበት ዕለት ማተብ በአንገቱ ይታሰራል አይደል? አባቶች ከሚያደርጉት ነገር አንዱ በአንገቱ ማተብ ያስራሉ። ማተብ የሚለው ቃል አተበ ወይም ካለው የግዕዝ ግስ የተገኘ ሲሆን ትርጉሙም አመለከተ ማለት ነው። ስለዚህ ማተብ ማለት ምልክት ማለት ነው። ትርጉሙ የምን ምልክት? የክርስትና ምልክት ነው። የሃይማኖት ምልክት ነው። ስለዚህ ነው ብዙ ጊዜ የሆነ ቦታ ስንሄድ የማናውቃቸው ሰዎች ጋር መሀል ላይ ስንገኝ ለመግባባት ስንሞክር አንገት ላይ እናያለን አይደል? አንገት እናያለን ወይም ክር ካለው ኦርቶዶክስ ነው፣ ቢያንስ ለመግባባት የሚያግባባን ነገር እንዳለ እርግጠኛ እንሆናለን። ያንን ሰው ሄደን እናነጋግራለን። ከዛ ሰው ጋር ማውራት እንጀምራለን። ምልክት ነው፣ መለያ ነው። ከሌላው የምንለይበት፣ ከሌላው ወይም ደግሞ ክርስቲያን ስለመሆናችን የሚያመለክት ምልክታችን ነው። ስለዚህ ማተብ ማለት ምልክት ማለት ነው። በሃይማኖት አምነው ለተጠመቁ ክርስቲያኖች የሚሰጥ ምልክት ወይም መታወቂያ ወይም ማተብ ማለት ነው። ስለ ማተብ በመጽሐፍ ቅዱስ የተለያየ ምሳሌዎች ተጠቅሰዋል። በብሉይ ኪዳን የነበሩ አባቶች ለእምነታቸው መገለጫ ምልክት ነበራቸው። ለምሳሌ ለአበ ብዙኃን አብርሃም ግዝረት ተሰጥቶት ነበር፣ ምልክት እንዲሆን የእግዚአብሔር ልጅ ሆኖ ወደ እግዚአብሔር ልጅነት ሲመለስ ወይም የእግዚአብሔር ልጅ የሚለውን title ሲያገኝ አብርሃም እና ልጆቹ ተገርዘው የግርዘት ምልክት ተሰጥቷቸዋል። በዘፍጥረት ምዕራፍ 17 ቁጥር 9 እስከ 14 ላይ ይሄንን እናገኛለን። እንዲሁም ደግሞ ሮሜ መልእክት ላይ ቅዱስ ጳውሎስ ምዕራፍ 4 ላይ ቁጥር 13 ላይ ስለዚህ ነገር በደንብ ያብራራል። ማተብ ክርስቶስ በገመድ መታሰሩን እና መጎተቱን የሚያስታውስ ምልክት ነው። ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራ ተቀብሏልና ብሎ ቅዱስ ጴጥሮስ በመልእክቱ ላይ ምዕራፍ 2 ቁጥር 21 ላይ እንደተናገረው፣ እንዲሁም ወንጌላዊ ዮሐንስ እንደተናገረው ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል። የክርስቶስን መከራ ለመቀበል፣ ለማሰብ፣ የክርስቶስን መከራ ሁልጊዜ እያሰብን ለመኖር ከሚያሳዩን ከሚያመለክቱን ምልክቶች አንዱ ማተብ ነው። ማተብ በሶስት አይነት ቀለም ብዙ ጊዜ ይደረጋል። አይታችሁ ከሆነ አረንጓዴ አለው፣ ቢጫ አለው፣ ቀይ አለው። ሶስቱ በአንድ ላይ ተገምዶ የተገመደውን አባቶች በአንገታችን ላይ የሚያደርጉት፣ ይህም የሥላሴን አንድነትና ሶስትነት የምንመሰክርበት፣ አምነን የምንቀበልበት፣ በአብ በወልድ በመንፈስ ቅዱስ ስም መጠመቃችንን የሚያሳይ አንድ ምልክት ነው። ሶስቱ ክሮች ደግሞ በአንድ ተገምደው መሰራታቸው የሥላሴ አንድነት፣ ሶስት መሆናቸው የሥላሴን ሶስትነት፣ በአንድ መገመዱ ደግሞ የሥላሴን አንድነት የሚያሳይ ነው። ክርስቲያን ማተብ በማሰሩ ስለ ክርስቲያንነቱ ሳያፍር ይመሰክርበታል፣ አጋንንትን ድል ይነሳበታል ማለት ነው። እንግዲህ ተጸልዮበት ተባርኮ የሚታሰር ነውና ከቤተ ክርስቲያን በረከት ይገኝበታል። ማተብን ለመጀመሪያ ጊዜ ያስጀመረው ያዕቆብ ዘእልበረዲ የሚባል ሰው ነው። ከማያምኑ ሰዎች የሚያምኑትን ክርስቲያኖችን ለመለየት፣ ክርስቲያኑንና አሕዛቡን ለመለየት፣ አሕዛብ የበዛበት የማያምን የበዛበት ዘመን ስለነበረ ያንን ጊዜ ክርስቲያኑንና ክርስቲያን ያልሆነውን ለመለየት ለመጀመሪያ ጊዜ የማተብ ስነስርዓት ወይም ማተብ የማሰርን አገልግሎት የጀመረው ያዕቆብ ዘእልበረዲ ይባላል። ክርስቲያኖችን ከመናፍቃን ወይም ከአሕዛብ ለመለየት ማተብ ያስርላቸው እንደነበረ በታሪክ መጽሐፍ ተጽፏል። ይህንንም በታሪክ እንመለከታለን ማለት ነው። የመጨረሻው ርዕሳችን የጥምቀት ምሳሌዎች። አስተውላችሁ ከሆነ እያንዳንዱን የአዕማደ ምስጢራት እያየን ስንመጣ ምስጢረ ሥላሴን፣ የምስጢረ ሥላሴ ምሳሌዎችን አይተናል። የምስጢረ ሥጋዌ ምሳሌዎችን አይተናል። አሁን ደግሞ የምስጢረ ጥምቀት ምሳሌዎች። እነዚህ ምሳሌዎች በብሉይ ኪዳን በነቢያት የተመሰሉ ናቸው። ነቢያት እየመሰሉ አስቀድሞ ይሄ ስርዓት ከመከናወኑ አስቀድሞ ስለ ጥምቀት በምሳሌ እየተናገሩ አስተምረዋል። እነዚህ ምሳሌዎች ምንድን ናቸው? በብሉይ ኪዳን ተቀምጠው የነበሩ ጥምቀትን የሚገልጹ፣ በጥምቀት ምሳሌነት ሲደረጉ የነበሩ፣ ጥምቀትን ወደ አዲስ ኪዳን መጥተን እስክንቀበል ድረስ ለጥምቀት እንደ ምሳሌነት ያገለገሉ ምሳሌዎች ማለት ነው። አንደኛው አብርሃም ዮርዳኖስን ተሻግሮ ወደ መልከ ጼዴቅ መሄዱ የጥምቀት ምሳሌ ነው። ዮርዳኖስን ተሻግሮ ወደ መልከ ጼዴቅ መሄዱ፣ መልከ ጼዴቅ ብዙ ጊዜ የክርስቶስ ምሳሌ ነው አይደለም? የክርስቶስ ምሳሌ ሆኖ ይነገራል መልከ ጼዴቅ።
ክህነቱ እንደ መልከ ጼዴቅ እየተባለ ይነገራል። ስለዚህ ዮርዳኖስን ተሻግሮ ወደ መልከ ጼዴቅ መሄዱ እኛም ስንጠመቅ ወይም በመጠመቅ ወደ እግዚአብሔር ወደ ልጅነት ክብር የመሸጋገራችንን ምሳሌ የሚገልጽ ስለሆነ በኦሪት ዘፍጥረት ምዕራፍ 14 ቁጥር 17 ላይ አብርሃም ዮርዳኖስን ተሻግሮ ወደ መልከ ጼዴቅ መሄዱ የጥምቀት ምሳሌ ሆኖ ተቀምጧል። አብርሃም የምዕመናን፣ መልከ ጼዴቅ የኢየሱስ ክርስቶስ ምሳሌ ናቸው ይላል። አብርሃም የምዕመናን ወይም ምዕመናንን ይወክላል፣ እኛን ይወክላል ማለት ነው። ተጠምቀን ወደ ክርስትና የመጣነውን ወይም ደግሞ የልጅነትን ክብር ያገኘነውን እኛን የሚወክል ነው። አብርሃም፣ መልከ ጼዴቅ ደግሞ ኢየሱስ ክርስቶስን ይወክላል ማለት ነው። የልጅነትን ክብር የምናገኘው በውሃ ጥምቀት ሆኖ ከእግዚአብሔር ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ስለሆነ። ሁለተኛ፣ ኢዮብ በዮርዳኖስ ተጠምቆ ከደዌው ተፈውሷል። ይህም ምዕመናን ተጠምቀው ከደዌ ሥጋ ከደዌ ነፍስ የመፈወሳቸው ምሳሌ ነው። እንደምታውቁት ኢዮብ በዮርዳኖስ ወንዝ ተጠምቆ ከደዌው ተፈውሷል። ከነበረበት ደዌ ተፈውሷል። ኢዮብ ብቻ አይደለም፣ ንዕማን የተባለው ሰውም በዮርዳኖስ ወንዝ ተጠምቆ ከደዌ ተፈውሰዋል። ከነበረባቸው ደዌ በውሃ ተጠምቀው ድነዋል። ምዕመናንም በሐዲስ ኪዳን ሲጠመቁ ከስጋ ደዌ ይድናሉ። እንደገና ደግሞ ዘላለማዊ ሕይወትን ያገኛሉ። ከደዌ ነፍስ ይድናሉ። ከደዌ ነፍስ ይፈወሳሉ። የመፈወሳቸው ምሳሌ ሆኖ በብሉይ ኪዳን ተቀምጧል። ሶስተኛ፣ አሁን እንዳልኩት ንዕማን ነው። ተፈውሷል። ተጠምቆ ከለምጹ ድኗል። በሁለተኛ ነገሥት ላይ ምዕራፍ 5 ቁጥር 14 ላይ እንደተጻፈው ተጠምቆ ከደዌው ድኗል። ለምጽ ነበረበት፣ ከለምጽ በሽታው ድኗል። ይኸውም ምዕመናን ተጠምቀው ከመርገመ ሥጋ ከመርገመ ነፍስ የመዳናቸው ምሳሌ ነው። አራተኛ፣ የኖህ መርከብ የጥምቀት ምሳሌ ሆኖ በብሉይ ኪዳን ተቀምጧል። ይህም ማለት ምንድን ነው? ኦሪት ዘፍጥረት ምዕራፍ 7 ቁጥር 13 ላይ እንደተቀመጠው፣ ይህንንም ሐዋርያው ቅዱስ ጴጥሮስ ምን ይላል? ጥቂቶች ማለት ስምንት ነፍሳት በውሃ የዳኑበትን መርከብ ሲሰራ በኖህ ዘመን የእግዚአብሔር ትዕግስት በዘገየ ጊዜ ቀድሞ ክደውት ለነበሩት ሰበከላቸው። አሁንም እኛን በዚያው አምሳል በጥምቀት ያድነናል። ስጋን ከእድፍ በመታጠብ አይደለም፣ ጌታችን ኢየሱስ ክርስቶስ በመነሳቱ በእግዚአብሔር እንድናምን መልካም ግብርን ያስተምረን ዘንድ ነው እንጂ ብሎ ቅዱስ ጴጥሮስ በአንደኛ ጴጥሮስ ላይ ምዕራፍ 3 ቁጥር 20 ላይ አስቀምጧል። ይህ ማለት የኖህ መርከብ የጥምቀት ምሳሌ፣ የጥፋት ውሃ በመጣ ጊዜ ያ የጥፋት ውሃ እንዳያጠፋቸው የተረፉበት፣ በውሃው ላይ ሳይሰጥሙ ያን ሁሉ ጊዜ በዛ ውሃ ላይ ተንሳፈው የተረፉበትን ሂደት ቅዱስ ጴጥሮስ ሲያብራራው የጥምቀት ምሳሌ ሆኖ እንዳገለገለ፣ እነርሱም እንደዳኑ፣ እኛም ዛሬ በመጠመቃችን ከስጋ እድፍ የምንነጻ ብቻ ሳይሆን የዘላለማዊ ሕይወት ያገኘንበት፣ የልጅነትን ጸጋ ያገኘንበት መሆኑን ይናገራል። የኖህ መርከብ ለብዙ ነገር ይመሰላል። ለእመቤታችንም በኖህ መርከብ ትመሰላለች። ብዙ ምሳሌ አለው የኖህ መርከብ። አንዱ ምሳሌ የጥምቀት ምሳሌ ነው ማለት ነው። አምስተኛ፣ ለአብርሃም ሕግ ሆኖ የተሰጠው ግዝረት ወይም የጥምቀት ምሳሌ፣ ይህንን ቅድም አንስተናል። ግዝረት የጥምቀት ምሳሌ ሆኖ ተቀምጧል። አብርሃም ካረጀ በኋላ ቢገረዝም ልጆቹ ግን በተወለዱ በስምንተኛው ቀን እንዲገረዙ እግዚአብሔር ትእዛዝ ሰጥቶ ነበር። ዘፍጥረት 17:9 ላይ በሰው ልጅ ያልተደረገ መገረዝን በእርሱ ሆናችሁ ተገረዛችሁ ብሎ ይናገራል። ይህንንም ምን ይላል? በጥምቀትም ከእርሱ ጋር ተቀብራችኋል፣ በእርሱም ከሙታን ለይቶ ባስነሳው በእግዚአብሔር ረዳትነትና በሃይማኖት ከእርሱ ጋር ተነስታችኋል። ቆላስይስ ምዕራፍ 2 ቁጥር 11 ላይ። ግዝረት ለጊዜው ለእስራኤል ዘሥጋ መለያ ሲሆን ፍጻሜው ግን ሊመጣ ላለውና ለእስራኤል ዘነፍስ ምዕመናን መክበሪያ ለሆነው ለጥምቀት ምሳሌ ነው። ባጭሩ የግዝረት ምሳሌነት ለጥምቀት ምንድን ነው? በብሉይ ኪዳን ጊዜ ከአብርሃም ጊዜ ጀምሮ አብርሃም እንደምታውቁት ካረጀ በኋላ ካራን እግዚአብሔር ውጣ ሲለው ሚስቱን ሳራን ይዞ የወንድሙ ልጅ ሎጥን ይዞ ከዛ ሲወጣ፣ ወጥቶም ደግሞ በከነዓን መኖር ሲጀምር እግዚአብሔር ይህንን ሕግ ሰጠው፣ ግዝረትን ሕግ ሰጠው። የእግዚአብሔር ልጅ የመሆኑን ሚስጥር ወይም ወደ የእግዚአብሔር ልጅ ለመሆን ይህንን ሕግ እንዲፈጽም እግዚአብሔር አዘዘው። በዚህ መሰረት አብርሃም ተገረዘ። ነገር ግን ከእርሱ በኋላ ልጆቹ በስምንተኛው ቀን እንዲገረዙ በታዘዘው መሰረት፣ በዚያ መሰረት እስከ ጌታችን መድኃኒታችን ኢየሱስ ክርስቶስ መምጣት ድረስ ወይም ግዝረት በጥምቀት እስከተተካበት ጊዜ ድረስ የእግዚአብሔር ልጅነት ወይም የእግዚአብሔር ልጅ የሚባሉ በዛ ማህበር ውስጥ የሚጨመሩ ሰዎች በመገረዝ ይሆኑ ነበር። ስለዚህ በአዲስ ኪዳን ደግሞ የእግዚአብሔር ልጅ የሚባሉ ሰዎች ሁሉ ምን ይሆናሉ? ምን ይሆናሉ? ይጠመቃሉ። በመጠመቅ የእግዚአብሔር ልጅ ይሆናሉ እንጂ በመገረዝ የእግዚአብሔር ልጅ አይሆኑም ማለት ነው። ያ መጠመቅ በመገረዝ ፈንታ ተተክቷል። ምሳሌ ነበር። በብሉይ ኪዳን መገረዝ ለጥምቀት ምሳሌ ሆኖ ሲሰራ ነበር። ከጥምቀት በኋላ ግን አያገለግልም። ይህንን መጽሐፍ ቅዱስ በልዩ ሁኔታ ያብራራዋል፣ ይገልጸዋል ማለት ነው። ቀጥሎ ያለው የሕፃናት ጥምቀት ነው። የሕፃናት ጥምቀት፣ ሕፃናት ጥምቀት በሚመለከት ያው ብዙ ጥያቄዎች የሚነሱ ስለሆኑ ይህንንም መዳሰስ አስፈላጊ ስለሆነ ነው። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ሕፃናትን በ40 እና በ80 ቀን ስታጠምቅ ምስጢራትን፣ ምሳሌዎችን፣ ትውፊትን እንዲሁም የጌታንና የሐዋርያትን አስተምህሮ መሰረት አድርጋ ነው። ቅድም እንዳልኳችሁ መጀመሪያ ሲጀመር የቤተ ክርስቲያንን ሕግን፣ ስርዓትን፣ ትውፊትን እንዲሁም የጌታችን ትምህርት የሐዋርያትን ትምህርት መሰረት በማድረግ ነው ቤተክርስቲያን ስርዓት የምትሰራው። ሁልጊዜም ቢሆን እነዚህ ነገሮች መሰረት ሳታደርግ ቤተክርስቲያን ስርዓት አትሰራም። ቅዱስ ዮሐንስ አፈወርቅ እንደሚናገረው ቤተክርስቲያን ሕፃናትን የምታጠምቀው ኃጢአት በደል አለባቸው ብላ ሳይሆን ከለጋነት ዕድሜያቸው ጀምረው ፍቅሩን እያጣጣሙ እንዲያድጉ የሚያስችላቸውን የእግዚአብሔር ልጅ የመሆንን ጸጋ ልትሰጣቸው በማሰብ ነው። ከልጅነታቸው ጀምሮ የእግዚአብሔርን ፍቅር፣ የእግዚአብሔርን ቸርነት፣ ደግነት፣ መልካምነት ከልጅነታቸው ጀምሮ አውቀውና አጣጥመው ማደግ ስላለባቸው በልጅነታቸው እንዲጠመቁ ታደርጋለች ቤተክርስቲያን። ቤተክርስቲያናችን ሕፃናትን የምታጠምቀው ያውቃሉ በማለት ሳይሆን የቤተሰቦቻቸውን እምነትና ፈቃድ ምስክር በማድረግ ነው። የቤተሰቦቻቸውን እምነትና ፈቃድ ምስክር በማድረግ። ይህም ብቻ አይደለም። ቅድም እንዳየነው ክርስትና አባትና ክርስትና እናት ብላ የምትሾማቸው ደግሞ አካላት አሉ። እነዚህን ሁሉም ነገሮች አድርጋ ነው ቤተክርስቲያን ሕፃናትን የምታጠምቀው። በምን መሰረትነት ነው ሕፃናትን ቤተክርስቲያን የምታጠምቀው ስንል፣ አንደኛ አዳምና ሔዋን በተፈጠሩ በ40ና በ80 ቀናቸው ወደ ገነት መግባታቸውን፣ ልጅነትን አግኝተው የእግዚአብሔር ልጅ ሆነው እግዚአብሔር ከፈጠራቸው በኋላ አዳምና ሔዋንን በ40ና በ80 ቀናቸው ወደ ገነት አስገባቸው። ከአዳምና ከሔዋን ማን ነው ቀድሞ የተፈጠረው? ማን ነው ቀድሞ የተፈጠረው? አዳም። ስለዚህ አዳም ቀድሞ ተፈጠረ። ከተፈጠረ በኋላ ግን ሰው ብቻውን ይሆን ዘንድ መልካም አይደለም ብለው ሥላሴ ዳግም እንደገና ከግራ ጎኑ አንዲት አጥንት በመውሰድ ሔዋንን ሰሩ። ሔዋን ከተፈጠረች ከተሰራች በኋላ አዳምና ሔዋን ሁለቱንም ወደ ገነት እግዚአብሔር ሲወስዳቸው አዳም 40 ቀኑ፣ ሔዋን ደግሞ 80 ቀኗ። ያ ማለት በተመሳሳይ ቀን በተመሳሳይ ሰዓት ሳይሆን አዳም በ40 ቀኑ ነው ወደ ገነት ገብቶ መኖር የጀመረው። ሔዋን ደግሞ በ80 ቀኗ ወደ ገነት ገብታ መኖር ጀምራለች። ይሄ በአባቶቻችን መጻሕፍት እንዲሁም በቤተክርስቲያናችን ስርዓትና ትውፊት መሰረት የተማርነው ነው። ይሄንን ደግሞ መጽሐፈ ኩፋሌ ይናገራል። ምዕራፍ 4 ቁጥር 9 ላይ ኩፋሌ የሚባል መጽሐፍ አለ። ከመጽሐፍ ቅዱሳችን ውስጥ ቤተክርስቲያናችን 80 አሐዱ መጽሐፍን ነው የምትጠቀመው። ከነዚህ 80 አሐዱ መጻሕፍት ውስጥ የሚገኝ ነው መጽሐፈ ኩፋሌ። ስለዚህ ይሄ አንዱ መነሻ ነው። አንዱ መነሻ ነው በ40ና በ80 ቀን ሕፃናት መጠመቃቸው። ሁለተኛው መነሻ ደግሞ እስራኤላውያን መስዋዕት ይዘው ወደ ቤተ መቅደስ የሚሄዱት ልጆቻቸውን ከወለዱ በኋላ ወንድ ከሆነ በ40 ቀናቸው፣ ሴት ከሆነ ደግሞ በ80 ቀን ወደ ቤተ መቅደስ እንዲወጡ ታዘዋል በሙሴ አማካኝነት። ወደ ቤተ መቅደስ ይወጣሉ። ዘሌዋውያን ላይ ምዕራፍ 12 ቁጥር 1 ላይ እንመለከታለን። ወንድ ከሆኑ በስንት ቀን? በ40 ቀን። ሴት ከሆኑ በ80 ቀን ወደ ቤተ መቅደስ መስዋዕት ሊሰዉ ይሄዳሉ። ስለዚህ በዚህ መሰረት ሕፃናትም አዋቂዎችም፣ በኦሪቱ ሕፃናትም አዋቂዎችም ተገርዘው የተስፋ ወራሾች ነበሩና ይህም የጥምቀት ምሳሌ ሆኖ ያገለግላል። በባሕረ ኤርትራ የተሻገሩት ሕፃናትም ጭምር መሆናቸውን፣ ባሕረ ኤርትራን እግዚአብሔር ሲያሻግር በባሕረ ኤርትራ የተሻገሩት አንድም የጥምቀት ምሳሌ ነው ብለናል። ባሕረ ኤርትራ መሻገራቸው፣ ባሕረ ኤርትራ የተሻገሩት አዋቂዎች ብቻ አይደሉም፣ ሕፃናትም ጭምር አሉ። አይደለም? ሕፃናትም ጭምር አሉ። ሁለተኛ ደግሞ ወደ ኖህ መርከብ የገቡት መላው ቤተሰብ ነው። ምናልባት ሕፃናት፣ የተወለዱ ሕፃናት ላይኖሩ ይችላሉ፣ ግን መላው ቤተሰብ ነው የገባው ወደ መርከብ፣ ወደ ኖህ መርከብ የገቡት የጥፋት ውሃ ከመምጣቱ አስቀድሞ። ሕፃናት በማኅፀን ሳሉ መንፈስ ቅዱስ ከሞላባቸው፣ እመቤታችን ቅድስት ድንግል ማርያም ወደ ኤፍሬም ሀገር ስትሄድ ኤልሳቤጥ እመቤታችን ቅድስት ድንግል ማርያምን ድምጿን ስትሰማ ጽንሱ በማኅፀኗ ዘለለ። ዮሐንስ በማኅፀኗ ሆኖ ዘለለ። እንግዲህ በማኅፀን ሆኖ ሕፃናት መዝለል ከቻሉ፣ መንፈስ ቅዱስ መሞላት ከቻሉ፣ ሲወለዱ እንዳይጠመቁ የሚከለክላቸው ምንድን ነው? ምንም የለም። እንዳይጠመቁ የሚከለክል ከሕፃናት ጀምሮ፣ ገና ከሕፃንነት ጀምሮ ወይም ሳይወለዱ በእናታቸው ማኅፀን የመንፈስ ቅዱስ ማደሪያ እንዲሆኑ እግዚአብሔር ካደረገ ሲወለዱ በ40ና በ80 ቀን የእግዚአብሔር ልጅ እንዲሆኑ ማድረግ ምንም ስህተት የለውም ማለት ነው። ከመጽሐፍ ቅዱስ ጋርም የሚጣላ ሀሳብ አይደለም። ሐዋርያትም ካስተማሩ በኋላ ቤተሰቡን ሙሉ ያጠምቁ ነበር። በሐዋርያት ጊዜ ሐዋርያት በሄዱበት ቦታ አንድ ቤተሰብ አስተምረው ሲያጠምቁ ሕፃናቱን ለብቻ አዋቂዎችን ለብቻ አይደለም፣ መላውን ቤተሰብ አጥምቀው ክርስቲያን ያደርጓቸዋል። ክርስቲያን እንዲሆኑ ያደርጓቸዋል። ስለዚህ እነዚህ መሰረታዊ፣ እዚህ ጋር የተቀመጡ መሰረታዊ ምክንያቶች ወይም መጽሐፍ ቅዱሳዊ መሰረቶች ቤተክርስቲያናችን ሕፃናትን እንድታጠምቅ፣ በ40ና በ80 ቀን እንድታጠምቅ ምክንያት የሆናቸው ወይም በስርዓት መልክ በቤተክርስቲያናችን እንዲቀመጡ የተደረገበት ምክንያቶች ናቸው ማለት ነው። ግልጽ ነው አይደል? እየተከታተላችሁ ነው? መልካም። ጌታችንም ሰው ዳግመኛ ከውሃና ከመንፈስ ቅዱስ ካልተወለደ በቀር ወደ እግዚአብሔር መንግሥት መግባት አይችልም ብሏል አይደል? ይሄ ማለት ሰው አለ እንጂ አዋቂ ወይም ሕፃን አላለም። ግልጽ ነው አይደል? አዋቂዎች ብቻ ወይም ጎልማሳ ሰው ወይም ለአቅመ አዳም የደረሰ ሰው ብቻ ከውሃና ከመንፈስ ሊወለድ ይገባዋል ሳይሆን ያለው ሰው ከውሃና ከመንፈስ ካልተወለደ ብሎ ሁሉንም አካቷል ማለት ነው። ሕፃናት የለም፣ አዋቂ የለም፣ ወጣት የለም፣ ሽማግሌ የለም፣ ሰው የተባለ ሁሉ ማለት ነው። ስለዚህ ይሄ ሕፃናትንም ጭምር ያካተተ ነው። በሌላ በኩል ጌታችን ኢየሱስ ክርስቶስ ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው፣ ማቴዎስ ወንጌል ምዕራፍ 19 ላይ ቁጥር 14 ላይ የተናገረው አንድ ምስክር ነው። ሕፃናት እንግዲህ ሕፃናት የሚባሉት በየትኛው ዕድሜ ላይ ያሉ እንደሆነ ይታወቃል አይደለም? ሕፃናት ወደ እኔ ይመጡ ዘንድ አትከልክሏቸው። ወደ እርሱ የሚመጡት እንዴት ነው? ወደ እግዚአብሔር የሚመጡት የምናመጣቸው እንዴት ነው? ቤተክርስቲያን ስርዓት ሰርታለች ማለት ነው። በጥምቀት ተጠምቀው የልጅነት ክብር አግኝተው ወደ እግዚአብሔር ይመጣሉ። ወደ እግዚአብሔር ቤት የሚገቡት፣ ወደ እርሱ የሚገቡበት በሩ ጥምቀት ነው ማለት ነው። ይህንን ነው ቤተክርስቲያን የሰራችው፣ ስርዓት አድርጋ ያስቀመጠችው። ስለዚህ እናጠቃልላለን ማለት ነው። ምስጢረ ጥምቀትን ስናጠቃልለው ምስጢረ ጥምቀት ከስጋ የተወለደ ሰው ዳግመኛ ከውሃ እና ከመንፈስ ቅዱስ ተወልዶ የእግዚአብሔርን የጸጋ ልጅነት የሚያገኝበት ታላቅ ምስጢር ነው። በዚህ ሁሉ የምስጢረ ጥምቀት ትምህርታችን ውስጥ በእጅጉ ልንረዳ የሚገባን ነገር ምስጢረ ጥምቀት ማለት ምንድን ነው ሲባል ከስጋ የተወለደ ሰው ከእናትና ከአባቱ የተወለደ ሰው ማለት ነው። ከእናትና ከአባቱ በስጋ የተወለደ ሰው ከውሃና ከመንፈስ ቅዱስ ተወልዶ የእግዚአብሔር ልጅ የሚሆንበት፣ የእግዚአብሔር የልጅነት ጸጋ የሚያገኝበት ታላቅ ምስጢር ነው። ይህም ምስጢር ከሌሎች ምስጢራት ሁሉ ቀዳሚ ስለሆነ ወደ ክርስትና መግቢያ በር እንለዋለን ማለት ነው። ምስጢረ ጥምቀትን ወደ ክርስትና መግቢያ በር እንላለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምስጢረ ጥምቀትን ራሱ ተጠምቆ አርአያ በመሆን ጥምቀት ለመዳን አስፈላጊ መሆኑን በማስተማር እንዲሁም ሐዋርያቱ እንዲያጠምቁ በማዘዝ መስርቶልናል። በዚህም መሰረት በሥላሴ ስም የተጠመቀ ሰውም አምላኩ ክርስቶስ፣ እምነቱ ክርስትና፣ ማንነቱ ክርስቲያን፣ እናቱ ቤተ ክርስቲያን ይሆናሉ ማለት ነው። ማንነቱ ክርስቲያን፣ እምነቱ ክርስትና፣ አምላኩ ክርስቶስ፣ በክርስቶስ ያምናል። በአብ በወልድ በመንፈስ ቅዱስ ስም ተጠምቆ የልጅነትን ክብር በሚያገኝበት ጊዜ እነዚህ ነገሮች ሁሉ በዛ ሰው ውስጥ የሚከናወኑ ናቸው ማለት ነው። ክርስቶስን የሚያምን፣ የክርስትና እምነት ያለው፣ የክርስትና ማንነት ያለው ወይም ክርስቲያን የሆነ ሰው፣ እናቱ ደግሞ ቤተ ክርስቲያን የሆነ ሰው ማለት ነው። ወደ ኦርቶዶክሳዊ ተዋሕዶ ስናመጣው ደግሞ ቤተ ክርስቲያን ብቻ ሳይሆን እናታችን ቅድስት ድንግል ማርያም እናት የምትሆነን ወደ ክርስትናው ስንገባ የሁላችንም እናት ትሆናለች ማለት ነው። እንግዲህ ስለዚህም ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ምስጢረ ጥምቀትን የእምነት መሰረት በመሆኑ፣ ከአምስቱ አዕማደ ምስጢራት ተፈጻሚ ምስጢር በመሆኑ ከሰባቱ ምስጢራተ ቤተክርስቲያን በመመደብ ታላቅ ቦታ ትሰጣለች። የሰው ልጅ ሁሉ አምኖና ተጠምቆ በቀናችው የሃይማኖት መንገድ ተጉዞ ዘላለማዊ ሕይወትን ይወርስ ዘንድ የሕይወትን ቃል ትመግባለች። ከተጠመቀ ጊዜ ጀምሮ አንድ ክርስቲያን በቤተ ክርስቲያን እያደገ፣ የእግዚአብሔርን ቃል እየተማረ ከልጅነት ጀምሮ በመንፈሳዊ ሕይወት እያደገ እንዲሄድ ታደርገዋለች። ቤተ ክርስቲያን የቅድስና ደረጃ አላት። ምንም እንኳ እዛ ቅድስና ደረጃ ላይ የሚደርስ መንፈሳዊ ሕይወት ባይኖረንም ግን ቤተክርስቲያን መንፈሳዊ እድገት ደረጃ ወይም መንፈሳዊ የቅድስና ሕይወት ደረጃ አላት። አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ፣ አራተኛ ደረጃ፣ መጨረሻው 10ኛ ደረጃ ላይ የደረሰ ክርስቲያን ማለት ነጽሮተ ሥላሴ ላይ የደረሰ፣ ሥላሴን ወይም እግዚአብሔርን በዓይናቸው ማየት የጀመሩ ወይም እንደ ቅዱስ ጳውሎስ ተነጥቀው ወደ ሰማየ ሰማያት ሄደው የሥላሴን ዙፋን አይተው ተመልሰው ወደ ምድር መምጣት የሚችሉ የዚህን ያክል ጸጋ ያገኙ ሰዎች እስከዛ ድረስ የምታደርስ ናት ማለት ነው። ቤተ ክርስቲያን ከተጠመቅንበት ጊዜ አንስቶ እስከ 10ኛው ማዕረግ ድረስ እንድንደርስ ቤተ ክርስቲያን በመንፈሳዊ እውቀት በመንፈሳዊ ትምህርት እያስተማረች እንድናድግ ታደርገናለች ማለት ነው። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁንልን። በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ እንድናፈራ እግዚአብሔር ሁላችንንም ይርዳን።